እንግዲህ
ለምንሽ ነው ብላ ስትላት ቤት ገዝቼ ነው የምትለን።
በአላህ ፍቃድና
አጠቃላይ ብሩ ማለት ነው 437,000 ነው።
አሀ፣ አጠቃላይ ለሰውየው የአንቺም የሷም ሆኖ 437,000 ብር ነው አሁን በኢትዮጵያ ብድር የምትጠይቁት ማለት ነው።
ይህን ሁሉ ብር እንግዲህ በቲክቶክ የተዋወቀችው ሰው አታሏት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ አሚ ቻናል ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። ውድ ሀገሬ ልጆች፣ እኔ በጣም ሰላም ነኝ። ውዶቼ እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ይቺ በምስሉ ላይ የምታዩት የመዳም ቅመም ምንድን ነው ወደ 500,000 ብር አካባቢ። እኔ በጣም በጣም ነው የሚገርመኝ። ወይ ጤነኛ አይደሉም ጓደኛዋም እሷም ወይም ደግሞ የሆነ ነገር አስነክተዋቸው ነው እንጂ ይሄ በሰው ሰው በጤናው እንዴት ለማያውቀው ሰው ወደ 500,000 ብር አካባቢ እንዴት ይልካል? እውነት በጣም ነው የሚያሳዝነው። እንግዲህ ይቺ ልጅ ምን አረገች? በቲክቶክ ነው የተዋወቅኩት አለች። ልጁን ቤት ትሸጣለች ምናምን ማለት ያኔ ቤት ትሸጣለች ማለትን ሰምቶ ያው በቲክቶክ በ message አዋራኝ ነው ያለችው። ግን ይሄ ውሸቷን ነው መጀመሪያ ላይ ማለት ነው። እና በደንብ እንትን ብለው ሲይዟት ይሄ ሰይጣን አምልኮት የሚባለው 666፣ አዑዙ ቢላ፣ እኔ እንደዚህ አይነት ማለት ሰምቼም አላቅም። ብቻ በዛ አባል ትሆን ያለሽ በማለት መጀመሪያ 6666 ብር ይሁን እንደዛ አካባቢ መጀመሪያ መመዝገቢያ ከፈልኩኝ፣ ከዛ ደግሞ 45,000 ብር ከፈልኩ ነው የምትለው። በአጠቃላይ እንግዲህ ብርሽ ተደምሮ በኋላ 500,000 ብር ከከፈልሽ ወደ 1,500,000 ብር ትሰጫለሽ፣ ይመለስልሻል በማለት አታሉኝ ነው የምትለው። እኔ ወላሂ ነው የምላችሁ፣ በጣም ነው ማለት የሆነ ነገር ምናልባት በስልክ ስታወሩ የሚያስነኩት ነገር እንዳለ አፍዝ አደንግዝ እንደዛ እንደሆነ እንጂ እስከ ቤተሰቦቿ እስከ ጓደኞቿ ሁሉንም ሰው ይዛ ነው ገደል የገባችው። እንግዲህ ስንት ሰው ደሞዛቸውን እየተበደረች አበድሩኝ እጥፍ አድርጌ እንዲሁም ማለት ወለድ ጨምሬ መልስላችኋለሁ በማለት አብራት መሰራት የመዳም ቅመም ነበረች። እሷ ጋር ያለችውን እንግዲህ ጓደኛዋን ከእናቷ እናቷን የጓደኛዋ እናት ከገጠር ከሰው ከነጋዴዎች ላይ ተበድራ 75,000 ብር እንዲትልክላቸው ያደርጋሉ። እንግዲህ ጓደኛዋ እኔ ምን እንደሆነ የምታደርገው አላውቅም፣ ቤት እገዛለሁኝ እያለች እንትን ስትጨነቅ ሳያት ሰጠኋት ነው የምትለው። እኔ ግን አንድ ሰው አብሯችሁ እየሰራ አንድ ክፍል አብራችሁ እየተኛችሁ እንዴት ነው ምን ለምን እንደምታውለው ያንን ብር ሳላቅ እንዴት እሰጣታለሁኝ? ግራ ይገባል። ማለት ውሸቷን ነው የሚመስለኝ ጓደኛዋ ራሱ እንዴት አብረው እየተኙ አብረው እየዋሉ አብረው እየሰሩ ምን እንደምታደርግ እንዴት አታውቅም? በጣም ነው የገረመኝ። እና ጓደኛዋ ራሱ ከጓደኞቿ እንዲሁም ከገጠር እናቷን ከሰው ተበድራ እንድታመጣላት አድርገው 75,000 ብር እናትየዋ አሁን ልሞት ነው፣ ሰውየው ሊገለኝ ነው፣ ያበደረኝ ሰው ውሪ እያለች ነው። እና በጣም በቃ ከራሳቸው አልፈው ቤተሰብንም ችግር ላይ መጣል ማለት ምን የሚሉት ነው የእውነት። እኔ በጣም ያኔ የሞኝነትም ልክ አለው። ከዚህ ግን መማር ያለብን ነገር ምንድነው? ሰውን ዝም ብለን ማለት የማናውቀውን ሰው በአካውንቱ ብር ላኪልኝ ስላለኝ ብቻ፣ ታተርፊያለሽ ስላለኝ ብቻ፣ ብርሽ ይወልድልሻል ስላለ ብቻ እንዴት ይታመናል? እንዴት ያምናሉ? እኔ በጣም ነው ግራ የሚገባኝ እንደዚህ አይነት ሰዎች ጤነኛ መሆናቸው ራሱ ያስፈራኛል። ማለት ጤነኛ ናቸው ለማለት በጣም ነው የሚከብደው። ዛሬ የራሱ ወንድም ማለት የራስ ቤተሰብ ራሱ እንዴት ነው ብርሽ እጥፍ አድርጎ እሰጥሻለሁ፣ እጥፍ አድርጌ እሰጥሻለሁ የሚላችሁ እንዴት ሆኖ? ይህ እኮ የማይመስል ነው፣ የማይመስል ልብ ያቆስላል ትላለች እናቴና። በጣም ምንም የማይመስል ነገር ሲነግሯችሁ እሺ እያላችሁ እየተቀበላችሁ ብራችሁን የምትበሉ እህቶቼ የሆነ ታሳፍራላችሁ። እኔ የሚገርመኝ ደግሞ ልጅቷ ቅልጥፍ ያለች የሆነ ስትናገር ምናምን ሀታ ህዝቡን ወደ 4000 ምናምን ህዝብ እየተከታተለ ለማታለል ቤት እሸጣለሁ ብዬው በዛ በቤት ምክንያት ነው የተገናኘነው ምናምን ትላለች። እናቷ ተደውሎ ሲጠየቁ እንኳን ቤትና እኔ የምኖረው ማህበር ቤት የሆነ የቀበሌ ቤት መንግስት ሰጥቶኝ ነው የምኖረው ብላ ቁጭ እና ያንንም ውሸቷን እንደሆነ ተጋለጠባት ማለት ነው። እና ዞሮ ከዚህ መማር ያለብን በጭራሽ በጭራሽ ደሞዛችሁን ብራችሁን እንደዚህ አባዝቼ እሰጥሻለሁ፣ ይጨምርልሻል፣ ወደ እኔ ላኪውና ምናምን በጭራሽ በጭራሽ የማይሆን ነገር ነው። አገኝ ባይ አጉዳይ ነው፣ አተርፍ ባይ አጉዳይ የሚባለው ይሄ ነው። እና እባካችሁ እህቶቼ እንደዚህ አይነት ነገር እንዳያታልላችሁ። ማንም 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 ይሁን የእናንተን ብር አባዝቶ የሚሰጣችሁ የለም። ለራሱ ብሩን አያባዛም። ለራሱ እንደዚህ እንትን ማለት ከቻለ የራሱን ገንዘብ አባዝቶ ሀብታም አይሆንም። እናንተን አባዛልሻለሁ አላባዛልሽም እያለ የሚያጭበረብሩ የማይታወቁ ደግሞ አካውንታቸው በራሳቸው ስም አይሆን እንደዚህ አይነት ሰዎች ማለት ነው። ስልክ ቁጥራቸው እንኳን በራሳቸው ስም አያወጡትም። አጭበርባሪዎች እንደዛ ነው የሚያደርጉት። ወደ አራት ወደ አምስት ቁጥር አለው ይሄ ሰውዬ። አሁን እሷን ያጭበረበራት ሰውዬ ሁሉም በራሱ ስም አይደለም ቁጥሩ። እንዲሁም ደግሞ በዚህ ስራ ላይ በጣም ብዙ ህዝብ ተሰማርቶ እየሰሩበት እያጭበረበሩ ነው እህት ወንድሞቻችንን በፌስቡክ፣ በቴሌግራም፣ በተለያዩ social media ዎች ማለት ነው። እና እህቶቼ ባካችሁ ጥንቃቄ አድርጉ። እንኳን የማታውቁት ሰው የምታውቁት ሰው ራሱ ለምን እንደሚያውለው ብሩን ሳታውቁ ዝም ብላችሁ አትስጡ፣ አታበድሩ ለማንም። ከኪሳችሁ ብራችሁ ወጣ ማለት መመለሻው በጣም በጣም ከባድ ነው፣ ከባድ ነው ለምታውቁት ራሱ ማለት ነው። እና በጣም አስቸጋሪ ነው። ከዚህ ትምህርት መውሰድ አለብን እላለሁኝ። የተለያዩ ነገሮች እንደዚህ ህገ ወጥ የሆኑ ነገሮች ግዙ፣ ያተርፋል። ከመዳም ስራ እንድትወጡ በጣም ብዙ ያለው ቲክቶክ ላይ መዳም ቤት ቁጭ ብለሽ እንትን ከምትይ፣ ጊዜሽን ከምታባክኒ ነይ ቶሎ በውስጥ አዋሪኝ፣ የተለያዩ ስራዎች አሉ ምናምን። ለራሷ እኮ መዳም ቤት ተቀምጣ ነው። ለራሷ መጀመሪያ ለምን ለራሷ አትወጣም? መጀመሪያ ራሳቸውን ሀብታም ማድረግ። እኔ እኮ እንዴት ነው ሰው ሀብታም አደርግሻለሁ በቃ ነይ ቶሎ በውስጥ አዋሪኝ ምናምን የሚሉ ሰዎች ለምንድነው ራሳቸውን ሀብታም የማያደርጉ? መጀመሪያ እኛን ሀብታም ለማድረግ ከሚሮጡ። መቼም የመዳም እንደዚህ መዳም ቤት ስለምንውል የመዳም ስራ አደንቁሯቸዋል ብለው ነው። እውነትም ደግሞ አንዳንዴ የደነቆሩ ስላሉ በጣም ማለት ይበላሉ። እና ውዶቼ ጓደኛዋ ደግሞ ይቺ ናት። ያው እሷም live ላይ በቪዲዮ መጥታ በጣም በሚያሳዝን ሁኔታ አጭበርብራኛለች። እኔንም እንደዚህ ቤት እገዛለሁ የሆነ የሆነ ነገር በግልጽ አልነግረኝም፣ ግን ወደ 254,000 ብር ምናምን አካባቢ እኔንም አበድሪያት ቤት እናቴን ሳይቀር ከሰው ተበድራ እንድትሰጠኝ አድርጌ ለእሷ ሰጥቻለሁ እያለች ነው። እናቷ ደግሞ እዛ ሊገሉኝ ነው ባካችሁ እያለች ውር እያለች ነው። እና ከራሳችን አልፈን ቤተሰብን ችግር ላይ የምንጥል ሰዎች፣ በተለይ የመዳም ቅመሞች፣ እኛ ለቤተሰብ ስንደርስ ነው የሚታወቀው። እና እንዴት ደግሞ ቤተሰብን ችግር ላይ የሚጥሉ ልጆችም አሉ። በጣም ያሳዝናል፣ ያሳፍራል። ሌላው ደግሞ ይዤላችሁ የመጣሁት አቡፋና በጣም ደስ ይላል። ከእስር ቤት ከ3 ቀን እስር በኋላ ከእስር ቤት ወጥቻለሁኝ በነጻነት። እንግዲህ በጣም ደስ ብሎናል። እንኳን ደስ አለ ወንድማችን። ቪዲዮውን አስገባላችኋለሁ። እንኳን ደስ አላችሁ። እንግዲህ ላዘናችሁ ማለት ሰው ያለ እንትኑ እንደዚህ ያለ አግባቡ በተለይ ደግሞ እንደዚህ በቃ ሰርተን ለመለወጥ ነው በሰው ሀገር ላይ የምንሯሯጠው እና ቤተሰብ የሚያስተዳድሩ ችግር ላይ እና እንግዲህ ቤተሰብ የሚያስተዳድር ሰው ሚስኪን ድሃ ነን ሁላችንም እና እንደዚህ ያላግባቡ ሲያዙ በጣም ያሳዝናል። አሁን ግን በጣም ደስ ብሎናል፣ ተፈቷል። የራሱን record ያስገባላችሁ።
እንዴት ይታሰራል የባላባት ልጅ? እንዴት ይታሰራል የፋኖች ወዳጅ? እንዴት ይታሰራል የነፍጠኛው ልጅ? እምብዛም ቢጠና በዋስ ያድራል እንጂ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ ከ3 ቀን የእስር ቆይታ በኋላ በአላህ ፍቃድና ምንም ወንጀለኛ ሰው ባለመሆኔ እንዲሁም በሰውዬ ከፍተኛ ትብብር እና በአበራ በጠናቀን ጓደኛ በወንድሜ ትብብር ይሄ ወጥቼ ወደ ስራ ቦታ እየሄድኩ ነው። አመሰግናለሁ።
الحمد لله السلامة يا سعيد.
አላህ ይሰልምህ፣ አላህ ይሰልምህ።
እና ውዶቼ ያው እንግዲህ አላህ በሰላም አስፈትቶታል። በጣም ደስ ይላል። ሰርተን ለመለወጥ እስከመጣን ድረስ ሰርተን እንለወጥ።
በተረፈ እስካሁን አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። አበረታቱኝ፣ like share አድርጉት። ቪዲዮውን subscribe ያላደረጋችሁኝ subscribe በማድረግ ቤተሰብ ሁኑ። ስለምታበረታቱኝ እጅግ በጣም አመሰግናለሁ።